በተወሰኑ አማራጮች እያየሁ ነው። ወንድሞቼ ዲያቆናት፣ እግዚአብሔር ለቤቱ ቀና አድርጓችሁ በተለያየ የዓለም ስፍራ ሆናችሁ እንዲሁ ለመገናኘት የወደዳችሁ፣ በእግዚአብሔር ፈቃድ የተገናኘን ሁላችሁንም ድምፄ የሚሰማችሁ በአጠቃላይ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምንስ ለዚህ ሰዓት አደረሳችሁ? ፈጣሪ አምላካችን እግዚአብሔር በምሕረት በይቅርታው ጠብቆን በዚህ ቀን በእንዲህ አይነት ሁኔታ እንድንገናኝ ስለፈቀደ ክብር ምስጋና ለስም አጠራሩ ይሁን። እንግዲህ ያው ፈጠን ፈጠን ለማድረግ ሞክራለሁ። ሀሳቡን አባቶች ራሳቸው እንግዲህ ለዚህ መርሃ ግብር ለትምህርት ተዘጋጅቶ ነበረ። በአጋጣሚ ባለመቻላቸው ምክንያት ያው መጨረሻ ላይ መልእክት ሰጥተውኝ ለመታዘዝ ያክል ብቻ ለተወሰኑ ደቂቃዎች እንደው 5-6 ደቂቃዎችን ብቻ አብረን እንደው ምክረ ሀሳብ የሚሆን ነገር እያነሳን ቆይታ እናደርጋለን። በቤተክርስቲያናችን ስርዓት መሰረት እንደ ወንጌል ቁጭ ብለንም መማማሩ ተገቢ አልነበረም። ግን ያው platform ኡ የሚፈቅድልን በእንደዚህ አይነት ሁኔታ ብቻ ስለሆነ ቅዱስ ጳውሎስም እንግዲህ በመጽሐፉ ዘመኑን እየዋጃችሁ በውጩ ባሉት ዘንድ በጥበብ ተመላለሱ ስላለን በቆላስይስ 4:5 ላይ እንደው ይሄ ዘመኑ ያመጣልንን ነገር በበጎ መንገድ ለመጠቀም ትንሽ መሞረድ ያለብንን ነገር ደግሞ እሱን እያስተካከል ለመሄድ ያክል ነው። እግዚአብሔር ከሁላችን ጋር ይሁን። ለትምህርታችን እንደ መነሻ የምናደርገው ኃይለ ቃል በሉቃስ ወንጌል ምዕራፍ 5 ቁጥር 15 ላይ የምናገኘው ቃል ነው። ይሄም ቃል ወደ ልቡ ተመለሰ የሚል ሀረግ ነው። የዚህ ሀረግ እሳቤ ምናልባት አብዛኞቻችሁ ይህንን ቃል ሰብካችሁት፣ አስተምህራችሁት፣ ዘምራችሁት በተለያዩ አማራጮች አጠቃላይ በዚህ ቃል ብዙ አገልግሎቶችን አልፋችሁበት ሊሆን ይችላል። አባታችን እንኳን ደህና መጡ ብለናል። ይሄ ቃል በመጽሐፍ ቅዱስ እንደው የተመዘገበበትንም አውድ አብዛኞቻችሁ በደንብ ታውቁታላችሁ። እግዚአብሔር ግን ይህንን ቃል ለዚህ ቀን በምክንያት ነው የሚያነሳውና በደቂቃዎች በዚህ ሀሳብ ውስጥ የእግዚአብሔር መንፈስ ቅዱስ እንዲናገረን እንዲመክረን መልካም ፈቃዱ ይሁንልን። እንግዲህ ሁላችሁም እንደምታውቁት በመጽሐፍ ቅዱስ ላይ ይሄ ታሪክ የሚነገረው በሁለት ወንድማማቾችና አንድ አባት ታሪክ ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና እንግዲህ በምሳሌ ካስተማራቸው የመጽሐፍ ቅዱስ ታሪኮች ውስጥ እጅግ ግሩም፣ ዘመንን የሚሻገር፣ እንደው ከእግዚአብሔር ቤት ለሚወጣ ልቦና፣ ከእግዚአብሔር ሀሳብ ዝንፍ ለሚል ልብ ሁሌም ምላሽና ማጽናኛ፣ መመለስና እንደው የልብ ስብራት የሚሆን ቃል በዚህ የመጽሐፍ ቅዱስ ታሪክ ላይ በክፍል ላይ ተመዝግቦ እናገኘዋለን። ይህንን ታሪክ ሁላችሁም ስለምታውቁት እንደው ሀሳቡን ብቻ ላንሳና ከዚህ ከኛ መሰባሰብ ጋር ወዳገናኘሁበት መልእክት በቀጥታ ዘልቃለሁ። ሁለቱ ሰዎች በአንድ አባት ጥላ ስር ያሉ ወይንም የአንድ አባት ሁለት ልጆች እንደነበሩና በአንድ ወቅት ላይ አብረው በሚኖሩበት በሆነች አጋጣሚ ታናሽየው ልጅ ተነሳና መሄድ እፈልጋለሁ፣ እንደው እወጣለሁ፣ በዛው አጋጣሚ ድርሻዬን ስጠኝና እወጣለሁ ብሎ ጥያቄ እንዳቀረበለት አባቱም እንደው ልጄ የሚለውን የልጅነት ስስቱን ሳያቆም ይህንን ልጅ የሚፈልገውን እንዳደረገለትና ያ ልጅም እንደው ሳይመለስ አባቱን ትቶ ወደ ሩቅ ቦታ መሄዱን በተለያዩ አጋጣሚዎችም የተለያዩ ወዳጆችን ማበጀቱን፣ ወዳጆቹም ከሱ ጋር ገንዘቡ እጁ ላይ ባለበት ጊዜ ውስጥ ሁሉ አብሮት እንደነበሩ፣ መጨረሻ ገንዘቡ ሲበተን ያ የተማመነበት ያ ከቤት ይዞ የወጣው ነገር ሁሉ ሲያልቅበት መጨረሻ ባዶውን ብቻውን እንደቀረ፣ እንደው በመጽሐፍ ቅዱስም ላይ እንደተባለው በጣም በችግር ላይ ችግር እንደተደራረበበት የመጽሐፍ ቅዱሱ ታሪክ ይነግረናል። ከዚህ በኋላ እንደው ከእርያዎች ጋር የነሱን ምግብ ልበላ ፈለገ፣ ያንንም ተመኘ፣ ያንንም ያደርግ ነበር። እንደው መጽሐፉ ታሪኩን ሁላችሁም ስለምታውቁት አጠር አድርጌ ነገርኳችሁ እንጂ በእያንዳንዱ ሐረግ ትልቅ ብዙ መልእክት፣ ብዙ ምስጢር፣ ብዙ የህይወት መልእክቶችን የያዘ ቃል ነውና ከዛ በኋላ ይሄ ልጅ መመለስን ፈለገ ይላል። መመለስ መፈለጉን መጽሐፍ ቅዱስ የገለጸበት አውድ የገለጸበት መንገድ ምን ብሎ ነው? ወደ ልቡ ተመለሰና የአባቱን ቤት አሰበ ይላል። እግዚአብሔር ልጆች እንደው ወደ ልቡ ተመለሰ የአባቱንም ቤት አሰበ። የአባቱን ቤት ሲያስብ በአባቱ ቤት ያለው ደስታ፣ በአባቱ ቤት የነበረው ክብር፣ በአባቱ ቤት የነበረው ባለጠግነት፣ በነፍስም በስጋ መባረክ ደስታ፣ ያውም እውነተኛው ደስታ ትዝ አለው ነው የሚለው። እንግዲህ ወደ ልቡ ሲመለስ ይሄ ነገር ትዝ አለው። አባቱም ይቅርታ እንደሚያደርግለት ማሰብ መጨነቅ ጀመረ። ከጊዜያት በኋላም ምን አደረገ? ወደ አባቱ ቤት ተመለሰ ይለናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንደው ይሄ ሰው ከተመለሰ በኋላ ያለው የአባትና የልጅ ግንኙነት ነው በበርካታ የመጽሐፍ ቅዱስ እውነቶች የተመሰጠረ እንደው እግዚአብሔር ለሰው ልጅ ያለውን ፍቅር የሚያሳየንና ይህንን ልብ ብላችሁ እንድትሰሙኝ እፈልጋለሁ። ከዚህ በኋላ ወደ አባቱ ቤት በደረሰ ጊዜ አባት ሁሌም ደጅ ደጁን ያይ ነበርና ይጠብቀው ነበርና ያ ልጅ በመጣ ጊዜ ተነስቶ በትልቅ እንግዳ ክብር ተቀበለው፣ አቀፈው፣ ሳመው። ልጄ ተገኝቷል፣ ልጄ ሞቶ የነበረው ተነስቷል እያለ ሰፈሩን፣ ወዳጆቹን፣ ቤተሰቦቹን በደስታ እንዲሞሉ ደስታውን እንዲካፈሉ ጠራቸው። ደስታም ተካፈሉ። ሁሉም ደስ አላቸው። የእግዚአብሔር ልጆች ሁሉም ደስ አላቸው። ልጁ ወደ ልቡ ተመልሶ ቤቱ ከገባ በኋላ የተደረገለት ትልቅ ትልቅ ክብር ይሄንን ልጅ እስካሁን የደስታውን ጉዳይ ወይንም ደግሞ ስጋዊውን ጉዳይ እንዲያየው እንዲመለከተው አላደረገም። ልጁ አሁንም የልቡ መሰበር እነዛ እሪያዎች መካከል የሚበተነውን ፉርሽካውን ለመብላት መቋመጡን መፈለጉን ብቻ ነበር የሚያስበው። ከዚህ በኋላ ወንድሙ ሲመጣ የሆነውን ታሪክ እንደው ለጊዜው ላቆየው። ምን ብዬ ለማቆም እሞክራለሁ። ወንድሙ ከስራ ሲመጣ ቤቱ የነበረውን ደስታ ተመለከተ። ከዚያ በኋላ የሚሆነው ምን እንደሆነ ለማወቅም ፈለገ። ሲጠይቅ ተነገረው። አባት በታናሽ ወንድም መመለስ ምክንያት ደስታ አድርጎ ነው አሉት። ያ ታላቅ ልጅ ከፋው፣ ደስ አላለውም ይላል። እግዚአብሔር ልጆች እንደው በተመለሰ ምላሽ ወይንም በመጣለት በተነገረው ምላሽ ይሄ ሰው ሲጨነቅ፣ ይሄ ሰው ሲያዝን፣ ይሄ ሰው ሲናደድ እንመለከታለን። ከዛ በኋላ አባት እንዴት እንዳስረዳው እንደው የልጅ ለሁለቱም ልጆች ያለ ልዩነት ለነበረውም ቤቱ ላለውም ለሚታዘዘውም ሁሌ አብሮት ላለውም ለጠፋውም ጠፍቶ ለተመለሰውም ንብረት ተካፍሎ ለሄደውም አባት አንድ ልብ እንዳለው በእግዚአብሔር ፍቅር አሳይቻችሁ እንደው የትምህርቴን መልእክት በዚሁ ለማጠቃለል እሞክራለሁ። የመጀመሪያው ጉዳይ ይሄ ልጅ ወደ ልቡ ተመለሰ ነው የሚለው። እንግዲህ ወደ ልብ መመለስን በዚህ የመጽሐፍ ቅዱስ እውነት አስቀድመን እንመለከታለን። ወደ ልብ መመለስ እንደው በአካላዊ ጉዳይ መመለስን የምናውቀው የሆነ አካል የሆነ ቦታ ከሄደ በኋላ መመለስን ነው። የሆነ ቦታ ተኪዶ የሚመለስ ወይንም የተወሰደ ነገር ሲመለስ ነው የምናውቀው።
ልብ የት ሄዶ ነበር ብለን ስንጠይቅ ዛሬ ብዙዎቻችን እንደምን ሆነው ብዙዎቻችን እንደሚደክመን ልቡ በስጋ መሻት በስጋ ፍላጎቱ ምክንያት ከሱ ርቆ ነበር። ከነፍሱ እጅግ ብዙ ማይሎችን ርቆ ሄዶ ነበር። እግዚአብሔርን ፍቅር የአባትነቱን ክብር ማየት ያቃታቸው ሰዎች ባደጉበት ቤት በተወለዱበት ቤት ምንም እግዚአብሔር ባላጎደለባቸው ቤት የእግዚአብሔርን ፍቅር የእግዚአብሔርን አባትነት ትተው ለማይጠቅም ስጋዊና ለሚያልቅ ደካማ ነገር ዛሬም በርካቶች ማህተባቸውን፣ ክብራቸውን፣ ቤታቸውን፣ የልጅነት ክብራቸውን ስተው እንመለከታለን። መመለሻቸውን እግዚአብሔር ያበጅልን፣ ወደ ልባቸው እግዚአብሔር ይመልስልን። በርካታ ሰዎች እንደዚህ የወጡ ልባቸውን እጅግ ብዙ ማይሎች ርቀው የሄዱ ሰዎችን የመጀመሪያዎቹ መመለስ የሚያስፈልጋቸው ወይንም ደግሞ በዚህ ልጅ የሕይወት እውነት ውስጥ የምናየው የመጀመሪያዎቹ ሰዎች እነሱ ናቸው። ቅድም እንዳልኳችሁ ብዙዎች ናቸው፣ እጅግ ብዙዎች እግዚአብሔር የሚናገራቸውን የክብሩን ጉዳይ፣ እግዚአብሔር የሚናገራቸውን የትልቅነቱን ጉዳይ፣ የልጅነቱን ጉዳይ እየተው በማይሆን ነገር፣ በማይጠቅም ነገር፣ በማይበጅ ነገር፣ በሚያልቅ ነገር፣ በሚያልፍ ነገር የእግዚአብሔርን ክብር፣ የእግዚአብሔርን ቤት፣ ልጅነታቸውን የሚተው ሰዎች እጅግ ብዙ ናቸው እና እግዚአብሔር ልቦናቸውን ይመልስልን። ወደ ልባቸው ሲመለሱ መጀመሪያ አባታቸውን አይደለም የሚያስቡት። የእግዚአብሔር ልጆች መጀመሪያ የሚያስቡት የአባታቸውን ቤት ነው። የአባታቸውን ቤት ነው። ያለንበት ሆነን ሁለተኞቹ ደካሞችን ደግሞ እኛን እናነሳለን። ከእግዚአብሔር ክንድ እጅጉን አራቅንም፣ ግን ድካም አለብን። እግዚአብሔር የሰጠንን ነገር፣ እግዚአብሔር ያጎናጸፈንን ትልቅ ጸጋ እንደው እየተውን የምንሸሽ ሰዎች፣ እነዛ ሰዎች ላይ ብቻ ጣታችንን የምንጠቁም ሰዎች፣ የምንቀስር ሰዎች መሆን የለብን። እግዚአብሔር ከሰጠን ክብር በትንሹ የራቅን ሰዎች፣ እግዚአብሔር ያስቀመጠን ቦታ ላይ መገኘት ያልቻልን ሰዎች፣ እግዚአብሔር የሰጠንን ነገር በአግባቡ መገልገል ያቃተን ሰዎች፣ እንደው ስጋዊ ጉዳይ የሚፈታተነን ሰዎች ብዙ ነን። እግዚአብሔር ወደ ልባችን ይመልሰን። እነዛ የሸሹትን ሰዎች ብቻ በማሰብ የእኛን ልባችንን ከኛ ጋር እንደሆነ እያጽናናን የምንኖር ሰዎች እንደው ከዚህ ልጅ ሕይወት የምንማረው ነገር ሩቅ የወጣ ነፍስ፣ ጥሎ የወጣ ነፍስ፣ ለመመለስ በሚያስቸግር አዘቅት ውስጥ የወደቀውን ነፍስ ብቻ አይደለም ማሰብ ያለብን። ያለንን ቦታ ለእግዚአብሔር የነበረንን ትልቅ ነገር ቀስ በቀስ የሸረሸርን ሰዎች፣ ቀስ በቀስ እያጣን እያልወደድነው ያጣን ሰዎች፣ እየፈለግነው የሸሸን ሰዎች፣ እነዚህ ሰዎች እኛ ሁላችንም ዛሬ እኔና እናንተ ይህንን ትልቅ እውነት ልንገነዘብ ያስፈልጋል። የወጣው ልጅ ሩቅ ከሄደ በኋላ፣ ከደከመ በኋላ፣ ካጣ በኋላ፣ ከተቸገረ በኋላ፣ ከጎሰቆለ በኋላ በእንባ የአባቱ ቤት ትዝ ብሎታል። እውነት እግዚአብሔር ልጆች አብዛኞቻችን ይህንን ታሪክ ስንረዳ ስንሰማ ማወቅና መረዳት ያለብን ቀስ በቀስ እያሸሸን ያለው ነገር እጅግ ብዙ ስለሆነ እንደው በጸሎት በአንድነት በመበርታት በያለንበት ለእግዚአብሔር ቃል ለእግዚአብሔር ቤት ቀናይ መሆን ያስፈልገናል። ቀስ በቀስ ያ ልጅ ወስዶ ዘርፎ ከእጅ ነጥቆ አካፍለኝ ብሎ እንደሄደው ቀስ በቀጥታ የሚወጡ ሰዎች አሉ። እነዛንም እግዚአብሔር ልቦና ይስጥልን። ግን ቀስ በቀስ የምንሄድ ሰዎች በዝተናል። ቀስ በቀስ እየተሸረሸርን የምንሄድ ሰዎች፣ የሆነ ነገር ያለንን ነገር እያጣን የምንሄድ ሰዎች እግዚአብሔር በበረከቱ በቸርነቱ በቤቱ እንዲመልሰን መልካም ፈቃዱ ይሁንልን። መሰል ታሪክ ላንሳና ትምህርቴን ለመቋጨት ይሞክራለሁ። ተመሳሳይ ቃል እንዶ መመለስ፣ የልብ መመለስ እንደዚህ አይነቱ ሁለተኛው ቅድም ያልኳችሁ የመጀመሪያው ሩቅ ከወደቅን በኋላ ካጣን በኋላ ከጎሰቆልን በኋላ መመለስ አለ። ሁለተኛው ባለንበት ጸንተን በጸሎት እንደው ተግተን እየወደቅን እየሸሸን እያነሰ እየጎደለብን መሆኑን ስናውቅ የምንመለስበት መመለስም ወደ ልባችን መመለስ ውስጥ ይመደባል። እግዚአብሔር ልጆች ቀስ በቀስ አገልግሎታችን፣ ቀስ በቀስ የምናገኛቸው ነገር፣ ቀስ በቀስ የእግዚአብሔር ቤት ክብር ጉዳይ በሆነ አጋጣሚ እያልወደድ ነው የምንሸሽ ሰዎች ሁለተኞቹ ነን። ሶስተኞቹ ሰዎች ደግሞ ፈልገው ወጥተው የወጡትም አይደሉ፣ ቀስ በቀስ የሚሸሹ ሰዎችም አይደሉ። ሶስተኞቹ ሰዎች በእርኩስ መንፈስ ኃይል እንደው በሆነ አጋጣሚ በሚያውቁትም በማያውቁትም መንገድ የተጸመዱበት የሰይጣን የዲያብሎስ ኃይል ከልቦና ያወጣቸው ሰዎች ናቸው። እነዚህ ሰዎች በሉቃስ ወንጌል ምዕራፍ እንደ 15 ከቁጥር 17 ላይ ተገልጾ በደንብ የምናየው ታሪክ ነው። በዚህ ታሪክ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የሉቃስ ወንጌል ቅድም ያነሳነው የመጽሐፍ ቅዱስ ክፍል ላይ በደንብ የምናየው ነው። የሉቃስ ወንጌል ምዕራፍ 8፣ ይቅርታ፣ ምዕራፍ 8 ቁጥር 35 ላይ ታሪኩ አለ። በተመሳሳይ በማርቆስ ወንጌል ምዕራፍ 5 ቁጥር 15 ላይ ይኸው ታሪክ በመጽሐፍ ቅዱስ ተመዝግቦ እናገኛለን። ይሄ ሰው እንደው ሌጊዮን ብለን ብዙዎቻችን የምናነሳው ብዙ ጭፍሮች፣ የአጋንንት ጭፍሮች ያደሩበት ሰው፣ እጅግ አስቸጋሪ፣ ክርስቶስ በመዋዕለ ሥጋዌው ዘመን እንግዲህ በመጽሐፍ ቅዱስ ላይ የምናገኛቸው ትምህርቶች፣ በመጽሐፍ ቅዱስ ላይ ያሉ እውነቶች እንደው በአዲስ ኪዳን ክርስቶስ በትምህርት ያስተማረው፣ በምሳሌ ያስተማረው፣ በተግባር ያስተማራቸው ትምህርቶች እንደ 59 ምዕራፎች ናቸው። አዲስ ኪዳን የአራቱ ወንጌላውያን ምዕራፎች አጠቃላይ ሲጠቀለሉ በእነዚህ ውስጥ እያንዳንዶቹ ምሳሌ የተቀመጡበትን አውድ እንግዲህ ብዙዎቻችን በኦርቶዶክስ ቤተክርስቲያን በአገልግሎት ያደግን ሰዎች ስለሆነ ብዙዎቻችን እንደው ለምን ለምን እነዚህ ምሳሌዎች ተነሱ የሚለውም በሚገባ እናውቃቸዋለን። ምሳሌውን እንደው ልተውና ይሄ ወደ ልቡ የተመለሰበትን አጋጣሚ፣ ይሄ ሰው ሌጊዮን የተባለው፣ እኛ እንደው ሌጊዮን የተባለበት ምክንያት ብዙ ጭፍሮች አጋንንቶች ስለነበሩበት ስሙን ለውጠው ግብሩን ለውጠው በስማቸው እንዲጠራ አድርገውት እንደነበረ መጽሐፍ ቅዱስ ላይ የምናገኘው ታሪክ ያስረዳናል። ይሄ ሰው እጅግ አስቸጋሪ፣ እጅግ ክፉ ባህሪ ያለው፣ እጅግ ሰዎችን የሚማታ የሚያባረር ሰው ነበር። ኋላ ክርስቶስ ወደ እርሱ በመጣበት ጊዜ ለክርስቶስ ሮጦ መጥቶ መስገዱን፣ ክርስቶስም እንደው እፊቱ ቆሞ እንደው ካንተ ጋር ምን አለን ብሎ እንደጮሁ በሰውየው ውስጥ ሆነው ሰውየውም ያንን ሁሉ እንደማያውቅ የሚያስረዳን የመጽሐፍ ቅዱስ ክፍል ደግሞ ቁጥር 15 ላይ ምንድን ነው የሚለው? ይሄ ሰው አጋንንቶች ወጥተው ወደ እሪያ ከገቡ በኋላ ወደ ልቡ ተመልሶ ከክርስቶስ እግር ስር ቁጭ ብሎ ሳለ ተመለከቱትና ሰዎች ፈሩ ነው የሚለው። አሁን የእሱ መመለስ ቅድም ካለው ሶስተኛው አይነት መመለስ ነው። በርካታ ሰዎች እንደው የተጠመዱበትን የሰይጣን አሰራር ስላልተረዱ እግዚአብሔርንም ማደሪያውንም የሚሳደቡ፣ እግዚአብሔር ክብር እንደው መዘንጋታቸው ብቻ ሳይሆን ለብዙ ሰዎች መዘንጋት ወይንም ደግሞ ለብዙ ሰዎች መሰናክል ምክንያት የሚሆኑ ናቸው። እጅግ በጣም የራቁ ሰዎች፣ ሶስቱንም አይነት ሰዎች ግን እግዚአብሔር እንዲመልሳቸው ነው የእኛ ቤተክርስቲያን ጸሎትና ይሄ ሰው ተመልሰው ካዩት በኋላ ያንን ስሙን ሲያውቁ፣ ያንን ግብሩን እያወቁ፣ ያንን ችግሩን እያወቁ ተመልሶ ከእግሩ ስር ቁጭ ብሎ ባዩት ጊዜ ፈሩ ነው የሚለው መጽሐፍ ቅዱስ። ፈሩ። እንደው ሰዎች አያችሁ፣ ሰዎች የሚፈሩት እኛ ወደ ትክክለኛው ማንነታችን ስንመለስ፣ ቅድም ለዛ ልጅ ዓለም ያጨበጨበችለት ብዙ ሰዎች ከሱ ጋር የሆኑት ችግር ውስጥ እያለ ነው ማለት። ሰዎች ሲጠሉ፣ ሰዎች ሲፈሯችሁ፣ ሰዎች ልክ አይደሏችሁም ሲሉ እግዚአብሔር ቤት ሆኖ ከእግዚአብሔር እግር በታች ተኩኖ በእግዚአብሔር ጸጋ ውስጥ ሆኖ በእግዚአብሔር ክብር ውስጥ ሆኖ እንደው አገልግሎት ውስጥ ሆኖ ትልቅ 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 ጸጋም ነውና ወደ ልብ መመለስ ሶስተኛው ይሄንን ይመስላል። ስለዚህ እግዚአብሔር ልጆች አሁን በዚህ ቀን የመሰባሰባችንን ምስጢር እንደው ጠቅለል አድርጌ ላንሳ። ሁላችንም የተወለድንባቸውን ቦታዎች እንደው ያደግንበትን አገባቢ ስናስብ ሁልጊዜም ልቦናችን ውስጥ የሚመጣው ከእግዚአብሔር ቤት ከቤተ መቅደሱ ጋር የነበረን የልጅነት ፍቅር ነው። የእርስ በርሳችን የልጅነት ፍቅር ነው። እንደው ዳዊት እንዳለው ያንን ጽዮንን መለስ ብለን ባየናት ጊዜ አለቀስን እንዳለው ቤታችንን፣ ማንነታችንን፣ የድሮ ክብራችንን ስናስበው ለቅሶ እስኪተናነቀን ድረስ የምንሰባሰብበትን መመለስ እስቲ ደግሞ አስቡ። ያኔ አሁን ያደግንበት፣ አሁን ያለንበት፣ አሁን ያገኘናቸው ስጋዊ ነገሮች ውስጥ ሁሉ ይቀሩና ያ ወደ ልጅነት መመለስ ትዝ ይለናል። ክርስቶስም በመዋዕለ ሥጋዊ ትምህርቱ ትዝ ይላችኋል። እንደ ካልተመለሳችሁ ነው ያለው። ካልተመለሳችሁ እንደ ልጆች እንደ ሕፃናት ካልሆናችሁ መንግስቴን አትወርሱም ነው። ስለዚህ መመለስ አሁን ካደረግነው ትልቅ ትልቅ ሐዋርያዊ ተልእኮ ይጀምራል።
ወንድሞቻችን ሰሞኑን ተነጋግረን እንደው የጀመርናቸው ነገሮች ትልቅ ትልቅ ለቤተክርስቲያን ትልቅ አገልግሎት ናቸው። እንደው የነፍስ ዋጋችን ትልቅ ነው። ሁላችንም አባታችን ቄስ መሰለ አሉ፣ ሌሎችም እንደው እነ ዲያቆን ጸጋይ፣ ሁሉም ሰው እንደው በሆነ በሆነ መንገድ ለስላሴ ቤተክርስቲያን ለልጅነት ቤቱ መለስ ብለን ስናስብ ለምናለቅስበት ለዚያ ቤት ለእኛም መመለስ ለልቦናችን መገራትና እንደው ልጅነታችን ትዝ ብሎ እግዚአብሔር የሰጠንን ፍጹም ክብር አሁን የቆምንበት የምንመካበት አሁን እጃችን ላይ ሆኖ እንደው የሚያስመካንን ነገር የሚያስረሳን መመለስ እንደዚህ አይነቱ መመለስ ነው ደግሞ። ስለዚህ በዛ መመለስ ውስጥ ሆነ የአጋዕዝተ ዓለም ቅድስት ሥላሴን በረከት እንደው ለማግኘት የምናደርገውን ነገር ትልቁ መመለስ ነው ለኛ። ቅድም እንዳልነው እየወደቀን ቀስ በቀስ እየተሸረሸ ያም ላይገባን ይችላል። እንደው አልወጣንም፣ እንደዛ ልጅ አልሸሸንም፣ ከእግዚአብሔር ቤት አልወጣንም ብለን እንደው እነዛን ሰዎች ምሳሌ አድርገን ብቻ ራሳችን ላይ ትምክህት ልንይዝ እንችላለን። እንደው የወደቁ በአጋንንት ኃይል የወደቁ ሰዎችን ስናይም ትምክህት ልንይዝ እንችላለን። ይሄኛው መመለስ ግን እንደው ለበረከት ነው። በየትኛውም አጋጣሚ ውስጥ ደግሞ መመለስ እግዚአብሔር ክብሩን ልጅነቱን መልሶ የሚሰጠን ያለ ጉድለት ሳያጎልብን የሚሰጠን እንደው ለምን ሄድክብኝ ለምን እንዲህ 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 ሳይለን የነበረንን ክብር ጨምሮ ጨማምሮ የሚሰጠን መመለስ ነውና በዚህ መመለስ ውስጥ ሁላችንም እግዚአብሔርን ቤት እንድናስብ በዚሁ አጋጣሚ በአጽንኦት ማንሳት እፈልጋለሁና እንግዲህ ቅድምም ደጋግሜ አንስቻለሁ። የዚህ platform ትልቁም ትልቁም ዓላማ በእንደዚህ አይነት አጋጣሚዎች ውስጥ እግዚአብሔርን ማገልገል፣ እግዚአብሔርን ቤት ማገልገል ለነፍስ ትርፋማና በረከት ማግኘት ነውና እንደው ቅድም ብያችኋለሁ። ቅዱስ ጳውሎስ ዘመንን መዋጀትን በብዙ መንገድ ገልጾታል። ከዛ ውስጥ አንዱ ዘመኑን እየዋጃችሁ በውጩ ባሉት ዘንድ በጥበብ ተመላለሱ ነውና እንደው ይህንን platform ተጠቅመን ላሳደገችን ለሁላችንም የትዝታ የስጋዊ መንፈሳዊም ሕይወት ጅማሬያችን ለሆነችው የቡርጂ ቅድስት ሥላሴ ቤተክርስቲያን የምንችለውን ሁሉ ለማድረግ እንድንበረታ፣ ልባችን ወደዛ እንዲመለስ ከየዓለማት ከኬንያ ያሉ ወንድሞችን አያለው፣ ከጀርመን እህቴን አያለው፣ ሌሎቻችን በየዓለማት ሁሉ ተበትነናልና እንደው ይህንን ቴክኖሎጂ ጳውሎስ እንዳለው እንደው በመዋጀት ውስጥ ተጠቅመን ለበረከት እንድናደርግ ወደዛ እንድንመለስ በልዑል እግዚአብሔር ስም ጥሪዬን ማስተላለፍ እፈልጋለሁ። አባታችን እንግዲህ ቡራኬዎት ይድረሰኝ። ስለታዘዝኩ ብቻ ሀሳብ ለማንሳት ነው። ትምህርትም ሰፋ ያለ ጊዜም አይደለምና እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር። ይቆየን።